ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ
መኮረና በሽምል አብረን እንሰራለን። ሽንኩርት፣ ቲማቲም፣ ቅመሞች አድርጊያለሁ። የፓስታ ነው መኮረኒ እንደዚህ። ይህ እንደዚህ እየበሰለ ነው። የስጋው ስጎ አሁን እኔ በሽምል የሚባለውን ሀልጣውን እሰራለሁ። መኮረኒ በስጎ ከተፈለገ ይሄ አያስፈልግም፣ እንደኛ ፓስታ እንደምንለው ማለት ነው። ግን ደግሞ በሽምል ከሆነ ይሄ ዱቄትና ወተት አድርጌ እዚህ ጋር አብረን እንሰራለን። በሽምሉ ይሄ ዱቄትና ወተት አደረግኩኝ። አንድ ማንኪያ ዱቄት ካደረግን 2 ማንኪያ ወተት እናደርጋለን እና እኔ 4 ማንኪያ ነው ያደረግኩት። ወተቱ በዛ ሲል ይጣፍጣል በሚለው 5 አድርጌያለሁኝ። ለ2 ማንኪያ ዱቄት 5 ማንኪያ ወተት። እናንተ እንደ ምርጫችሁ ታደርጋላችሁ። ከዚያ ቀዝቃዛ ውሃ ነው የምጠቀመው መጀመሪያ ከዚህ ማለት ነው። ያኔ ምግብ ከምንሰራበት ቀዝቃዛ ውሃ እንደዚህ አድርጌ እስኪፈላ ድረስ አማስላለሁኝ። አሁን አብረን እንሰራለን። ያ እንደዚህ አሁን ጥጄዋለሁኝ ማለት ነው። እሳቱ ላይ በቀዝቃዛ ውሃ አድርገን እስኪ ፈላ ድረስ ካማሰልነው ምንም አይነት ጓጉለት አይኖርበትም እና ችላ ሳንል ሙቀቱ በስነ ስርዓት እስኪሰራጭና መብሰል እስኪጀምር ድረስ ማማሰል አለብን። 10 ደቂቃ ቀድር ማለት ነው። ያው 10 ደቂቃ አብራችሁ ከምትቆዩ ሲበስል እንገናኝ። እንደዚህ አድርገን ማማሰል ብቻ ነው ያደረኩበት። ወተትና ዱቄት ውሃ ነው። ሚልህ ማድረግ ትችላላችሁ። ቅቤም የፈለገ ቅቤ ማድረግ ይችላል። ያው የተለያየ ቅመሞች፣ የተለያዩ ማጣፈጫ ብትጠቀሙ የምትወዱት ከሆነ ይቻላል፣ ያጣፍጠዋል። የኛ ቤት ግን ይሄ ነው ለሰውነት የሚስማማ ጣፋጭ መኮረና በሽምል። እንደዚህ መብሰል እስኪጀምር ድረስ አማስለነዋል። እና አሁን ማጥፋት እንችላለን። ትንሽ በሰል ይበል ወፈር እንዲል። አሁን እንግዲህ ማጠናቀቂያ ላይ ነን። ይህ ስጋው እንደዚህ በስሏል። ስጎ ብስሚላ ስጎውን እንደዚህ መኮረኒ ላይ ብቻ አድርገንም ማቅረብ እንችላለን።
እናደርጋለን ሁሉንም። በሚለው ስጎ ከመሀል ሆነ ማለት ነው። መኮረኒ ከዛ ስጎ ከዛ መኮረኒ። ያው በዚህ ሀገር መኮረኒ ስለሚባል ነው። በእኛ ፓስታ ነው መሰለኝ የምንለው ረጅሙን። በመኮረኒ መስራት ይቻላል። ከዛ ላይ ጥቆ ይሄን ነው የምናደርገው። በሽምል ቅድም የሰራሁት ሳልሳ ምንድን ነው ይባላል? ብስሚላ እንደዚህ አጠናቅቄዋለሁኝ። አሁን ከላይ ብቻ ፍሮን እናደርገዋለን እንዲበስል ያኔ ቀላ እንዲል። ስሙን እናንተ ታውቁታላችሁ። መኮረና በሽምል ነው እዚህ ቤት የሚባለው፣ በአረበኛ ይመስለኛል። እንግዲህ እንደዚህ ይበስላል ከላይ ማለት ነው። ሀሜ ሀሜ የዛሬው መኮረኒ ይሄን ይመስላል እና ጣፋጭና ጥሩ መኮረኒ ነው። ትወዱታላችሁ፣ ሞክሩት። አሰራሩ በጣም ቀላል ነው። እንደዚህ ተጠናቋል። ማሻአላህ። ይሄ መኮረኒ በነገራችን ላይ ቪዲዮን ከሰራሁት ያንኛውን ቆይቻለሁ። ይህ ትናንሹ መኮረኒ ነው። ዛሬም በሽመል የሰራሁት ልክ እስካሁን ባየነው አሰራር ማለት ነው። መኮረኒዎቹ ቢቀየሩም ጣዕሙ በጣም ይጣፍጣል። ዋናው ነገር ክሽናውና ይሄ ከላይ ያለው ሙሉ አሰራሩ ነው የሚወስነው። መኮረኒው ፓስታም ቢሆን ይሄም ቢሆን ጥፍጥናው በጣም ይጣፍጣል ማለት ነው። ብስሚላ እና ቀላል አሰራር መኮረኒ ስጋውን ብቻ በቀዩና በመኮረኒ መጠቀም እንችላለን።